በመርሳ፣ በሐይቅ፣ በደሴ፣ በኮምቦልቻና ከሚሴ እንደተጋለጠ ሁሉም የባቲ ከተማ ነዋሪዎችም ይኸው የሐሰት ዘመቻ አስቀድመው ሲነገራቸው መቆየቱን ይገልጻሉ።
እኛ ወላሂ ብዙ ነገር ያየነው ነገር የለም። መቼም ያው የሚወራው ብዙ ነገር ነው በቲቪ የምትሰማው፣ ያና ይሄ በተጨባጭ ምንም ነገር የለም። በቃ
በፕሮፓጋንዳ ሰው ይበላሉ፣ በሬ በቁም ሞጎሌ ይመታሉ፣ እንደዚህ ያደርጋሉ የሚባል ሁላ ውሸት ነው።
የትግራይ ሕዝብ ታሪኩና ባህሉን ጠንቅቀን እናውቃለን ያሉት የባቲ ነዋሪዎች በማንነቱና በስብዕናው የማይደራደር፣ የስራ ባህሉን በየሄደበት አካባቢ የሚያካፍል ተግባቢና ሰው ወዳድ ሕዝብ በመሆኑ የትግራይ ሰራዊትም የእሱ ማሳያ መሆኑ በተግባር ታዝበናል ሲሉም ምስክርነታቸውን ሰጥተዋል።
የከተማው እንቅስቃሴ ሰላም ነው፣ በጣም ጥሩ ነው። እንደጠበቅነው አይደለም፣ ደህና ነው። አንድም ሰው አልሞተም። እኔ በአላህ ስም እምላለሁ። የትግራይ ህዝብ ወገናችን የነበረበትን ሁኔታ በትክክል ተረድተናል። በሳምንት ውስጥ ለውጡን አየነው።
ቤታችሁን ጠብቁ፣ እኛን ተመስሎ የአካባቢው ዱርዬ ይዘርፋል። ስለዚህ እናንተ ይሄን ጥንቃቄ ማድረግ አለባችሁ እያሉ ይመክሩናል። እኔ አልሄድኩም፣ እዚሁ ሱቅ እየሰራሁ ነው አለሁኝ አለሁ። በቃ ምንም የተነካሁት ነገር የለኝም እስካሁን።
አሁን እዚህ ትገቡ አንድ ሰው አልሞተም። በገንዘባቸው እየገዙ ነው እንጂ አንድ ሰው አልተዘረፈም፣ አላየንም። እኔ ውሸት የምሰጥበት ደረጃ አይደለም።
ነው ዳቦ እየሰጡን እየደገፉን፣ አብሽር እኛ ህዝብ አንነካም፣ ከህዝብ ጋር ነን፣ እኛ ችግራችን ህዝብ ጋር አይደለም እያሉ አብሽር እያሉ ነው። አንድ ችግር የደረሰብን የለም።
በዚህም ፋሽስቱ የሐሰት ፕሮፓጋንዳ ቤታቸውን ጥለው የተሰደዱ ወገኖች ለከፋ ችግር ሳይጋለጡ እኛን አይተው ሊመለሱ ይገባል ሲሉም ነዋሪዎቹ ጥሪያቸውን አቅርበዋል።
ከዚህ በተረፈ ወደ ውጭ እየሸሻችሁ የምትወጡት ወደ ገጠርም ወደ ተለያየ ቦታ የባሰ ችግር ነው የሚያመጣው። እዚሁ ቤቱ ተረጋግቶ ነው መቀመጥ ያለባችሁ።
የብልጥግና ወሬ ሰምታችሁ ስታበቁ ቤታችሁን እንዳታዘርፉ ሌባ፣ ንብረታችሁን ጠብቁ፣ አገራችሁን ጠብቁ። የተጣላው መንግስትና መንግስት ነው።
በተያያዘ ዜና የባቲ ነዋሪዎች የፋሽስቱ አፈቀላጤ ኢሳትና ሌሎች ሚዲያዎች በባቲ ሕዝብ ላይ ደረሰ የተባለውን ጭፍጨፋ ፍጹም የሐሰት ፕሮፓጋንዳ መሆኑን ገለጹ። የአብይ መንግስት በባቲ ሕዝብ ላይ ተስፋ ቀቢጸ እርምጃዎችን እያከናወነ መሆኑንም ተናግረዋል። ፍርቱና ገብሩ አሁንም ተጨማሪ አላት።
የትግራይ ሰራዊት በሰሜን ሸዋና ወሎ ከፍተኛ የህዝብ አቀባበል እየተደረገለት ህዝባዊነቱን እያስመሰከረ መጥቷል። ይሁንና ለፋሽስቱ የሐሰት ፕሮፓጋንዳ በተለይም የአብይ መንታ ምላስ ቃል አቀባዮች በሆኑ የኢሳት ቴሌቪዥን ጣቢያና በሌሎች ሰሞኑን ስለ ባቲ ህዝብ የሐሰት መረጃዎችን ሲያስተጋቡ ተሰምተዋል። የባቲ ህዝብ እንደተጨፈጨፈና ሰሞኑንም ባቲ ከተማ በፋሽስቱ ሰራዊት ቁጥጥር ስር መሆኗን የበሬ ወለድ የዘውትር ምኞታቸውን ሲያናፍሱ ተሰምተዋል። ይሁንና የባቲ ህዝብ ግን ይህን መረጃ ከእውነት የራቀና መሰረተ ቢስ ነው ሲሉ ነዋሪዎቹ አብጠልጥለውታል።
እኔ አሁን የባቲ ተወላጅ ነኝ። ከጫፍ እስከ ጫፍ ነው ያውቀዋል። አንድ ሰው የባቲ ሰው የሞተ የለም፣ የተጨፈጨፈ የለም። ይሄው ይበሉ በስ ህዝብ ፊት መካከል ነው ያለን። እስኪ ይናገሩ። የትኛው ቀበሌ ነው? 03 ነው የሞተው፣ 02 ነው የሞተው፣ 01 ነው የሞተው። ገጠርም አልሞተም እንኳን ከተማ ማለት ነው። አንድም ቤት የተቃጠለ ነገር አንድ የለም። ይሄ እኮ ግልጽ ነው። ይሄ እንደዚህ ብለህ ይሄ የውሸት document ያወጡት ኢሳትን ቢያስተላልፍ እኮ የራሱ ጭንቅላት ከራሱ አእምሮ ውስጥ አውጥቶ አይደለም የሚያስተላልፈው። አቀነባብረው ይሄንን አንብብልን፣ እርጭልን፣ ይሄ ፕሮፓጋንዳ ውሸት ነው። ለገና ለዚህ ተብሎ ለመንግስት ወይም ገንዘብ ለመለመን ዶላር ለመለመን ነው ወይም የእናንተ ስም ጥቁር ነጥብ ለመስጠት ነው። አንድ የሞት የለም። ሙቷል ከተባለ ይሄው አንድ ሳር ቤት የተቃጠለ የለም በገጠርም በከተማ።
ሞቱ፣ ተገደሉ፣ ታፈኑ ውሸት ነው። የተገደለ፣ የታፈነ፣ የታረዘ የለም።
ምንም አይነት ረብሻ የለም። ውጭ የሚወራ ወሬና አሁን የምናየው ነገር የተለያየ ሆኖ ነው ያገኘነው። እጅግ የተረጋጋ ነው። ምንም ሰው አልሞተም። ለኛ ብለው ይሁን ለራሳቸው ፖለቲካ ይሁን ይሄን ያህል ሰው ሙቷል እየተባለ ኢሳት የሚባል ጣቢያ ሻማ ለኩሶ ሲያበራ ነበረ። ለራሱ ያርግለት። እኛ እጅግ በተረጋጋና እንትን ባለ ሁኔታ ነው ያለነው። በዚህ ነገር ውጭም ያላቸው ወንድሞቻችን እንዳትረበሹ፣ ምንም አይነት ሰው አልሞተም።
የፋሽስት መዳከሙን የበለጠ እየመሰከሩ ያሉት ሚዲያዎቹም አንድን ውሸት ለመሸፈን ሲሉ ሌላን ውሸት መጨመራቸው ህዝቡን ምን ያህል እንደናቁት ያሳያል ብለዋል። በሌላ በኩልም ፋሽስቱ የቀቢጸ ተስፋ ተግባሩን ልክ በትግራይ ህዝብ ላይ እንደፈጸመው ግፍ እኛ ላይም እየደገመው ይገኛል ሲሉም ጠቁመዋል።
ለምሳሌ ራያ ላይ ማነው የህዝብን ቤት የጨፈጨፈ በከባድ መሳሪያ?
እየሰጡ አይደለም እንዴ? በሚዲያ እኮ እያየን። ጭንቅላት ቢኖረው፣ ምሁር ቢኖረው፣ የማሰቢያ ጭንቅላት ከአእምሮ ውጭ ቢኖረው 3 ኩንታል የሚመዝን መሳሪያ በሌሊት በህፃናት ላይ ያፈጋ ነበር። አሁን ለታባቲ ላይ የተጣለው ያ ይጣል ነበር ምሁር ቢሆን። በእስክርቢቶ ነው እንጂ በመሳሪያ ነው። የተስፋ መቁረጥ ምልክት ነው የሚያሳየው። ነገም ዛሬም ወደፊት ነን እኛ።
አሁን እኛ ላይ የደረሰው ነገር ትግራይ ላይ ያሉ ወንድሞቻችን ላይ ያን ያህል ጊዜ 6 ወርና 7 ወር ሲዘጋባቸው እኛ ሰላማዊ ሰልፍ እንኳን አለመውጣታችን በጣም ያሳፍራል። በእውነት በራሴ በጣም ነው ውስጤ የተጎዳው። ለምን እኛ ላይ 8 ቀን ሲደርስ አየነው ሁሉንም ነገር።
የትግራይ ሰራዊት የያዘው ግልጽ ዓላማ የባቲ ህዝብ አሁን ላይ መረዳቱንና ይህንን በጎ ዓላማና ፍትሐዊ ትግልን ለማሳካትም ከትግራይ ሰራዊት ጎን ነን ሲሉ ተሰምተዋል።
ለዚህ መድረክ ላበቃልኝ አበርትታችሁ ግፉበት፣ እኛም ከጎናችሁ ነን፣ እናሸንፋለን። የሞተ ሰው ሰውን አይገልም። የተማረከ ሰው የሚሸሽ ሰራዊት ሰውን ይማርካል። የትግራይ ሰራዊትን ይሄን ያህል ማረክ እየሸሸ እየፈረጠጠ እንዴት ብሎ ነው የሚሸሽ ሰራዊት ሰውን የሚማርከው? አብይ አህመድ አንድ አለ፣ የ4 ዓመት ልጅ አለ። የእሱን ያክል አብይ አህመድ አንድ አለ፣ የ4 ዓመት ልጅ አለ። የእሱን ያክል ጭንቅላት የለውም። የልጄን ጭንቅላት